መጋቢ ሃይማኖት መምህር ምትኩ አበራ ለዛሬ በኒቆዲሞስ አምዳችን ላይ ለሚነሱ ጥያቄዎች ምላሽ ለመስጠት እዚህ ስቱዲዮ ድረስ ስለተገኙ እጅግ በጣም አድርገን እናመሰግናለን። ቀጥታ ወደ ጥያቄዎቹ እንለፍ። ከተመልካቾቻችን የተነሳ የተላከ ጥያቄ ነው። ይሁዳ ለምን ይኮነናል? የጽድቅ ምክንያት አይሆንም ወይ? እሱ አሳልፎ ባይሰጠው ኖሮ ኢየሱስ ክርስቶስ አይሰቀልም ነበር። ለዚህ ምላሻችሁ ምንድን ነው ይላል ጥያቄያችን።
የሚገርም ነው። ይሄ እንደ ኢትዮጵያ ተነሳ እንጂ እንደ አሜሪካ ደግሞ ሰይጣን ለምን ይኮነናል ነው። እንግዲህ ወደዛ የሚያስኬድ ይመስላል። እና ይሁዳ በመጀመሪያ ሲጀምር ይሁዳ የጽድቅ ስራ ምክንያት ሊሆን አይችልም። ለምንድን ነው የጽድቅ ስራ ምክንያት ሊሆን የማይችለው? አንደኛ ራሱ ጻድቅ አይደለም። ራሱ ጻድቅ ያልሆነ ሰው የጽድቅ ስራ ምክንያት ሊሆን አይችልም። ሁለተኛ የይሁዳ ሀሳቢ ምንድን ነው? ምን አስቦ ነው ክርስቶስን አሳልፎ የሰጠው? እመቤታችን ይኩነኒ በከመ ትቤለኒ ስትል ምን አስባ ነው? ከአንቺ የሚወለደው በመንፈስ ቅዱስ ክብር ነገራት አይደለ? ዓለም የሚድንበት ምናምን። ስለዚህ ምን አገባኝ እኔ ዓለም ከዳነ፣ የቸርነት ስራ እግዚአብሔር የሚሰራ ከሆነ እኔን ባሪያውን መርጦ እኔ ምን ይመለከተኛል? እንደ ቃል ይሆንልኝ። ይሁዳ ክርስቶስን አሳልፎ ሲሰጠው ዓለም እንዲድን አስቦ ነው? ምን አስቦ ነው ይሁዳ ነው። ስለዚህ የሚታየው እኮ ሀሳባችን ነው ለምንሰራው ስራ ማለት ነው። በነገራችን ላይ ሕግ አውጪ፣ ሕግ አስፈጻሚ፣ ሕግ ተርጓሚ የሚባሉ አካላት አሉ። ለምሳሌ ሰው የገደለ ይሙት ቢል ሕጉ ዳኛው በቀጥታ ሰው ገሏልና ይሙት አይልም። ሕግ ተርጓሚ የሚባሉት እነዚህ ናቸው፣ የዳኝነት ስራ የሚሰሩ ማለት ነው። ይተረጉሙታል። ሰውየውን የገደለው ለምንድን ነው? ለምሳሌ ሊገለው መጥቶ ሲከላከለው ከሆነ የሞተው ያ ሰውዬ ነፃ ነው። ይሄ ማለት ነው። አስቦ አይደለም ሄዶ ሊገለው፣ አስቦ ሸምቆ አይደለም የገደለው። ቤቱ በተቀመጠበት ገዳይ መጣ፣ ሊገለው ሲያስብ እሱ ሊከላከል ሲሞክር ያ ገዳዩ ሞተ። ስለዚህ የሰውዬ ነፍሰ ገዳይ አይደለም ብሎ ፍርድ ቤቱ ነፃ ያደርገዋል። ምኑ ታስቦ ነው? ሀሳቡ ተወስዶ ነው፣ ድርጊቱ አይደለም። ሰው ገድሏል። የገደለበት መንገድ ግን ሰውየውን ሊያስጠይቁ አይችልም። ይሄ ምድራዊ ፍርድ ቤት እንኳን እንዲህ ከወሰነ ነው እግዚአብሔርማ እንዴት? ለምሳሌ አንድ ሰው ምጽዋት መስጠቱን ብቻ ሊሆን ይችላል እኛ የምንሰጠው። ሰውየው ያን ገንዘብ ግን የሚሰጠው ሰርቆ ከሆነስ ይህን ደግሞ እግዚአብሔር ያየዋል ማለት ነው። እና ይሁዳ ክርስቶስን አሳልፎ የሰጠው ምን አስቦ ነው? እኔ ይሁዳ ቢኖርና ቢጠየቅ ጥሩ ነው። ተሰቅሎ ዓለምን እንዲያድን አስቦ ከሆነ የጽድቃችን ምክንያት ነው ማለት ነው። No አጥፍቶ 30 ብር መቀበል ከሆነ የጽድቃችን ምክንያት ሊሆን አይችልም። እዛው ላይ ይሞታል ሀሳቡ ላይ ማለት ነው። ግን ይሁን አሳልፎ መስጠት አንደኛ በመጽሐፍ ቅዱስ አሳልፎ መስጠት ክፋት መሆኑ ተጠቅሷል። አሳልፎ መስጠት ተላልፎ መሰጠትን መደገፍ ክፋት መሆኑ ተጠቅሷል። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 21 ላይ ወንድምም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል፣ ልጆችም በወላጆቻቸው ላይ ይነሳሉ ይገድሏቸውማል። ይሄ የመጨረሻው ዘመን ምልክት ተደርጎ ተቀምጧል። ሁለተኛ ጌታ ራሱ አሳልፎ ለሚሰጠው ሰው ወዮለት ብሏል። እንግዲህ ከእግዚአብሔር አንበልጥም። እመቤታችንን ወዮልሽ አላላትም። ምክንያተ ድኂን የምንላት ለዛ ነው። ይሁዳን ግን ወዮሎት ብሎታል። እኔን አሳልፎ የሚሰጠኝ ምክንያት የሚሆን ሰው ወዮለት የተባለን ሰው የጽድቅ ምክንያት ያውም በእግዚአብሔር ወዮለት የተባለን ሰው የጽድቅ ምክንያት ሊሆን አይችልም። በዚህ በማቴዎስ ወንጌል ምዕራፍ 26 ቁጥር 21 ላይ የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል። ክርስቶስ ራሱን የሰው ልጅ ብሎ ይጠራል። ምትሃት አለመሆኑን ለማጠየቅ የለበሰው የእኛን ስጋ መሆኑን ለማስረገጥ በትክክል የእኛን ስጋ እንደተዋሃደ ለማጠየቅ የሰው ልጅ እያለ ይጠራል። እና የሰው ልጅ የሚለው ራሱን ነው፣ እኔ ማለቱ ነው። የሰው ልጅ ስለ እርሱ እንደተጻፈው ይሄዳል። በተነገሩ የትንቢት መጽሐፍቶች፣ በተነገሩ ነቢያት፣ በተነገሩ ትንቢቶች መሰረት ይሄዳል። ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት። አልፎ የሚሰጥበት ማን ነው? ይሁዳ ነው አይደል? ምክንያት ለሆነው ለይሁዳ ግን አልፎ ለመሰጠት ነው ምክንያት የሆነው ይሁዳ ማለት ነው። ለአይሁድ ለመሰጠት ነው ምክንያት የሆነው። ስለዚህ ለዛ ሰው ግን ወዮለት፣ ያ ሰው ባልተወለደ ይሻለው ነበር። ስለዚህ ይህን ቃል ምን እናድርገው? ይሁዳ የጽድቃችን ምክንያት ነው ካልን ባልተወለደ ይሻለው ነበር ብሎ ክርስቶስ አስቀምጦታል። ይሁዳ ጌታን አሳልፎ የሰጠው አንዳንድ ሰዎች ትንቢት ስለተነገረበት ነው። ምን ያድርግ እሱ? በቃ የተነገረ ትንቢት አለ፣ አሳልፎ እንደሚሰጠው ሰጠ። ይህ ሰውዬ mission ኑን ነው የሰራው የፈጸመው፣ በትንቢቱ መሰረት የተነገረለትን ያደረገው እንጂ ክፋቱ ምንድን ነው ብሎ የሚናገሩ ሰዎች አይደሉም። አይደለም ይሁዳ ትንቢት ስለተነገረበት ብቻ አይደለም ክርስቶስን አሳልፎ የሰጠው፣ በነፃ ፈቃዱ ተጠቅሞ ነው። ትንቢት ተነግሯል።
የተነገረው ትንቢት ግን ይሁዳን የሚያስገድድ ትንቢት አይደለም። በኋላ ላይ እመጣበታለሁ። ይሁዳ ነፃ ፈቃዱን ተጠቅሞ ነው አሳልፎ የሰጠው። ትንቢቱ ምንድን ነው? ይሁዳ ትንቢት ተነግሮበት ነው አሳልፎ የሰጠው፣ ትንቢት ስለተነገረበት ነው ለሚሉ ሰዎች በነፃ ፈቃዱ ነው ለማለት የይሁዳ ክርስቶስን አሳልፎ የመስጠት ትንቢት የሚነግረን ነገር አለ። ምንድን ነው የሚነግረን? ሶስት ነገር ይነግረናል። አንደኛ የጌታችንን ወይም የእግዚአብሔርን ማወቅ ይነግረናል። ነገሮችን ቀድሞ ማወቅ ማለት ነው። ሁለተኛ የይሁዳን ምርጫም ይነግረናል፣ የይሁዳን ነፃነት። ሶስተኛ የክርስቶስን ትዕግስቱን ይነግረናል። ይሁዳን እግዚአብሔር ወስኖበት ቢሆን ኖሮ እነዚህ ስድስት ነገሮች አይደረጉም ነበር። ለምሳሌ ይሁዳ ወደ ክርስቶስ ሲመጣ መጀመሪያ የነበረውን ታሪክ ስናመጣ ይሁዳ እኮ አባቱን ገድሏል፣ ከእናቱ ጋር ተራክቦ ፈጽሟል። ይሄ ትንቢት ተነግሮበት ነበር። ከዚህ የሚወለደው ሰው በይሁዳ አባት ምክንያት የተነገረ ትንቢት ነው፣ ነቢዩ ዕንባቆም የተናገረው። ከዚህ የሚወለደው ሰው አባቱን ይገድላል፣ ከእናቱ ጋር ተራክቦ ይፈጽማል፣ ጌታውን ይሸጣል ተብሎ ተነገረ እና አባትየው ለሚስቱ ይሄን ሲነግራት በፍጹም ራሳችን ጠብቀን እንኑር እንጂ እንዲህ አይነት ሰው መወለድ የለበትም ብለው ለተወሰነ ጊዜ ጠበቁ ይላል የተነገረ ትንቢት አለ። በራሳቸው ሞከሩ፣ አልቻሉም። በመጠጥ ኃይል ይሁዳ ተጸነሰ። ከዛ መጸነሱን ሚስቱ ስትነግረው፣ የይሁዳ አባት ማለት ነው፣ አይ ተይው፣ ሴት ከሆነች የተነገረው በወንድ አንቀጽ ስለሆነ ታድጋለች፣ ወንድ ከሆነ ደግሞ ገና ሳያድግ እንገለዋለን። እንግዲህ ሰዎች ከእግዚአብሔር የተነገረውን መቀበል ነው እንጂ ያንን ነገር ማበላሸት አይችሉም። እነሱ ግን ለማበላሸት ሞከሩ እና ይሁዳ እንደተባለው ተጸነሰ፣ ወንድ መሆኑ ታወቀ። ትንሽ ይደግ ሲባል ያቺ ሀገር በጦርነት ውስጥ ስለነበረች ተማርኮ ወደ ጎረቤት ሀገር ሄደ። ከዛ እዛ የጦር ስልት ሲማር ቆይቶ ወደዛ ሀገር ተመልሶ መጣ፣ ወደ አባትና እናቱ ሀገር ማለት ነው። አባቱ ወታደር ስለሆነ መንገድ ላይ ከወታደሮቹ አንዱ ስለነበር ይሁዳ ገደለው። ከዛ ወደ ከተማው ገባ። ከተማ ውስጥ ከእናቱ ጋር ተገናኘ፣ እንደ ማንኛውም ሴት መስላው ማለት ነው። በዚህ ምክንያት እናቱ ደነገጠች። ምክንያቱም የሚሰማት ስሜት ስለነበረ ማነህ አንተ አለችው። አብሯት ሲተኛ በጣም መጥፎ ስሜት ስለተሰማት ማነህ ብላ ጠየቀችው። ታሪኩን ሲነግራት እሱ ልጁ በጠፋበት ዘመን፣ ልጃቸው በጠፋበት ዘመን ያለውን ነገር በሙሉ ነገራት እና አባቱን መንገድ ላይ እንደገደለ ያገኘውን ሰው የገደለውን ሁሉ ስለነገራት ማለት ነው አወቀችው ባጭሩ ማለት ነው። እና ደነገጠች፣ እሱም ደነገጠ። ምን ይሻላል ሲባል አይ ክርስቶስ ወደዚህ ምድር መጥቷል፣ መጥቶ ኃጢአትን ያስተሰርያል እና ሰዎችን ይሰበስባል፣ ያስተምራል። ያ ወቅት ጌታችን ስጋ ለብሶ በምድር ላይ የሚመላለስበት ወቅት ስለነበር ወደ እሱ ብንሄድ ይቅር ይለናል ብለው ተማክረው እናቱና ይሁዳ ወደ ክርስቶስ መጡ። ስለዚህ እናቱን ተቀበላት፣ ከ36ቱ ቅዱሳት አንስት ጋር ደመራት። 120 ቤተሰብ የምንላቸው አሉ አይደል? 72፣ 36፣ 12። 36ቱ ሴቶች ናቸው። ከዛ አንዱ የይሁዳ እናት ነች። እሷን ወደዛ መለሳት ኃጢአቷን ይቅር ብሎ ይሁዳን ደግሞ ከ12ቱ ሐዋርያት እንዳንዱ አደረገው ማለት ነው። Okay፣ ወስኖበት ከሆነ ለምንድን ነው ይህን ሰውዬ እንዲህ አይነት እድል የሚሰጠው ክርስቶስ ማለት ነው? Already አሳልፎ እንደሚሰጠው ወስኖበት ከሆነ እዛው ላይ የሆነ ነገር ማድረግ ነበረበት ማለት ነው። ግን የይሁዳን ነፃነት ጠብቆለታል። እንዴት ነው ወስኖበታል ያሉት ሰዎች የሚለውን በኋላ ላይ እመጣበታለሁ። እውቀቱ ነው። አሳልፎ እንደሚሰጠው ያውቃል። ባለፈው ጊዜ ስለ አዳም በተነጋገርንበት ሰዓት እንዳነሳ ነው አዳም እግዚአብሔር እንደሚበድለው እያወቀ ፈጠረው። እንዲበድለው አልወሰነበትም፣ ግን ያውቃል። ብዙዎች የእግዚአብሔርን እውቀት ነው የሚኮንኑት። እያወቀ እንዴት ፈጠረው? ያውቃል፣ እግዚአብሔር ስለሆነ ነው። በኋላ ላይ እንመጣበታለን። ለምን አወቅክ አይባልም። እያወቀ ግን ፈጠረው እንጂ ወስኖበት አይደለም የፈጠረው። እያወቀ ይሁዳን ቀላቀለው ከ12ቱ ሐዋርያት እንጂ አሳልፎ እንዲሰጠው ወስኖበት አይደለም የቀላቀለው ማለት ነው። ስለዚህ አንደኛው እሱ ነው። የቀድሞ በደሉን ትቶለታል። ለሕገ ወንጌል መምህርነት መርጦታል። ቢወስንበት ኖሮ ይህንን ነገር አያደርግም ነበረ። አቃቤ ንዋይ አድርጎ ሾሞታል። የሐዋርያት ገንዘብ ያዥ አድርጎ እግሩን አጥቦታል። ቅዱስ ሥጋውና ክቡር ደሙን ሰጥቶታል። ንስሐ ግባ ብሎም አስጠንቅቆታል። እንደውም ለይሁዳ ንስሐ ግባ ብሎ የተናገረው ሕይወት አልባ ፍጥረት ነው። ዛፏ ነች። ሊሰቀል ሲል ራሷን ዘንበል አደረገች እንዳይሰቀል። መጨረሻ ላይ ንስሐ ግባ የሚል ድምፅ አወጣች ይላል። ይሁዳ ንስሐ እንዲገባ እድሉን ሁሉ እንዲጠቀም አድርጎታል። ይሁዳ አይሆንም እያለ ነው። ያንን ያደረገው ነፃ ፈቃዱን ተጠቅሞ ነው። በራሱ ላይ ነው ይሁዳ የወሰነው ማለት ነው። በራሱ ላይ ነው የወሰነው እንጂ እጣ ፈንታው አይደለም። እዚህ ላይ እግረ መንገዴን አንድ ነገር ላንሳ። እጣ ፈንታ፣ ቅድመ ውሳኔ የሚሉ ሰዎች አሉ። እግዚአብሔር አስቀድሞ ወስኖብናል። አስቀድሞ እጣ ፈንታችን ነው። እግዚአብሔር እጣ ፈንታችንን ያውቃል።
ስለዚህ የኛ የጽድቅ ስራ መስራት፣ የኛ የኃጢአት ስራ መስራት፣ እኛ እኮ ዝም ብለን ነው በምድር ላይ የምንኖረው እንጂ ማን እንደሚጸድቅ ማን እንደሚኮነን ያውቃል፣ ቀድሞ ወስኖብናል የሚሉ ሰዎች አሉ። አሁንም ሁለቱን ነገር እንለይ። ይሄ አባባል ግምታዊ ነው እንጂ መጽሐፍ ቅዱሳዊ አይደለም። ለምንድን ነው ግምታዊ ነው መጽሐፍ ቅዱሳዊ አይደለም ያልኩት? አንደኛ ማንም ሰው ሲኦል ይግባ ገነት የሚያውቅ የለም። አንቺም እኔም አናውቅም። ሲኦል እንግባ ገነት እንመኛለን። ሲኦል ብንገባ ገነት ብንገባ ይሻላል ብለን እንመኛለን። ሲኦል መግባትን እንጠላለን እንጂ ማንም ሰው አያውቅም። ስለዚህ ካላወቅኩኝ ተወስኖብኛል የሚለውን እንዴት አወቅኩት? እኔ ምንድን ነው የተወሰነብኝ? የተወሰነብኝ ነገር ምንድን ነው? ሁለተኛው የሰውን ነፃ ፈቃድ ይሽራል። ሰው ነፃ ፈቃድ አለው፣ ነፃ ሆኖ ነው የተፈጠረው እያልን እንደገና ተወስኖበታል። ለምሳሌ አንድ መንግስት ለህዝቡ ነፃነት ሰጥቻለሁ ብሎ ሲናገር ያ ህዝብ ወጥቶ መግባት ነፃነት አለው ማለት ነው። ግን እያፈሰ ወህኒ ቤት የሚከተው ከሆነ ያንን ሰው ነፃ ፈቃድ አልተሰጠውም ማለት ነው። ወስኜበታለሁ፣ አስሯለሁ፣ ይሄን ያህል ዓመት እንዲታሰር ወስኜበታለሁ ብሎ ነፃ ወይም ዲሞክራሲ ሰጥቼዋለሁ ሊል አይችልም። ስለዚህ ነፃ ፈቃድ ለሰው ተሰጥቶታል ካልን ወስኖበታል የሚለው ነገር አይሰራም ማለት ነው። ከወሰነብን ነፃ ፈቃድ የለንም። ነፃ ፈቃድ ካለን አልተወሰነብንም ማለት ነው። ሌላው እውቀቱ አዋቂነቱ ከአዋቂነቱ ጋር ስለሚቀላቅሉት ነው ያልኩትን ነገር ትንሽ ላንሳ። እግዚአብሔር አዋቂ ነው ስንልና ሰው አዋቂ ነው ስንል እኩል አይደለም። እኛም እናውቃለን በተሰጠን ጸጋ ማለት ነው። የእግዚአብሔር አዋቂነቱ ግን በጣም የተለየ ነው። ይሄ omniscient ይሉታል እነሱ የእሱን አዋቂነት ማለት ነው። ሁሉን የሚያውቅ ሁሉን አወቅ ለእግዚአብሔር ብቻ የሚሰጥ ማለት ነው። ምን ማለት ነው? ሁሉን አወቅ ማለት የእውቀቱ የባህሪው ነው። እግዚአብሔር ተከፍሎ የለበትም። የተሰጠው እውቀት አይደለም። የሚሳነው የማያውቀው ነገር የለም። ነገሮች ከመሆናቸው በፊት ሳይሆኑ በፊት ያውቃቸዋል። እኔ እርግጠኛ ነኝ ሰው እንደ እግዚአብሔር አይነት እውቀት ቢኖረው ኖሮ እንጫረስ ነበር። ለምሳሌ አንድ ሰው የሚሞትበትን ቀን ቢያውቅ፣ የዛሬ ሳምንት እንደሚሞት ቢያውቅ አንድ ሰው ምን የሚያደርግ ይመስልሻል? ቀጥታ ሄዶ ባንክ 500 600 ሺህ ብር ይበደራል። ለ6 ወር ብሎ ማለት ነው። በ6 ወር የሰው ንብረት ሁሉ ሊያስይዝ ይችላል። ወይ በቂም በቀል የሚፈልገውን ሰው ሊገለው ይችላል። ዳኛው 10 ዓመት ሲለው ይስቅበታል፣ እሱ በሳምንቱ እንደሚሞት እያወቀ ማለት ነው። እና አስቀድሞ ነገሮች እንደሚሆኑ ብናቅ ኖሮ በጣም ምድር አደጋ ውስጥ ነበር የምትወድቀው። እግዚአብሔር ግን አስቀድሞ እያወቀ ትዕግስቱ፣ ቸርነቱ፣ እንደሚበድለው እያወቀ መፍጠሩ፣ አሳልፎ እንደሚሰጠው እያወቀ መማሩ በጣም የሚገርም ነው። እና ይሄ አዋቂነቱ ውሳኔ አይደለም። ሰዎች ወስኖብናል ይላሉ እንጂ አይደለም። ወስኖብን ሳይሆን አውቋል፣ ያውቃል። ያን ቀድሞ የምናደርጋቸውን ነገሮች ያውቃል። ስለዚህ አዋቂ ነው ስንል እግዚአብሔር አንደኛ እውቀቱ የባህሪው ነው። ሁለተኛ ነገሮች ሆነው ከመሆናቸው በፊት ቀድሞ ያውቃቸዋል ማለት ነው። ምድራውያን አዋቂዎች ግን እንደዚህ አይደለም የሚያውቁት። ለእውቀታቸው ፍንጭ፣ ምልክት ይፈልጋሉ። ለምሳሌ ክርስቶስ ስለ አዋቂዎች ሲናገር በማቴዎስ ወንጌል ምዕራፍ 16 ቁጥር 3 ላይ ሰማዩ ደምኗል፣ ቀልቷል፣ ዛሬ ይዘንባል ትላላችሁ። ሰማዩን አይቶ አይደል ይዘንባል የሚሉ? ሰማዩን ባያዩ ይዘንባል አይሉንም። በማህፀን ውስጥ ደሙ ከረጋ በኋላ ጽንሱ መታየት ሲጀምር በመሳሪያ ያዩና ወንድ ነው ሴት ነው ይሉናል። ስለዚህ ምልክት ይፈልጋሉ ለማወቅ ማለት ነው። የእግዚአብሔር እውቀት ግን እንደዚህ አይደለም። ምንም ምልክት አይፈልግም፣ መነሻም የለውም። የእውቀቱ መጀመሪያም መጨረሻም ራሱ ነው። እውቀቱ የባህሪው ነው። ስለዚህ የተለየ ነው እውቀቱ። እውቀቱን ከውሳኔ ጋር ይደበላልቁታል ብዙ ሰዎች ማለት ነው። ለምሳሌ ይህን ለማስረዳት ሁሉን ከመሆኑ አስቀድሞ እንደሚያውቅ የማርቆስ ወንጌል ምዕራፍ 14 ቁጥር 18 ላይ ተቀምጠውም ሲበሉ ኢየሱስ እውነት እላችኋለሁ ከእናንተ አንዱ እሱም ከእኔ ጋር የሚበላው አሳልፎ ይሰጠኛል አለ። አሁን ቢወስንበት ኖሮ ይሁዳ ላይ ማለት ነው፣ አሳልፎ እንዲሰጠው አስገድዶት ከሆነ የፈጠረው ይሁዳን ይህን ቃል አይናገርም ነበር። እያስታወሰው ነው፣ እድል እየሰጠው ነው ለይሁዳ ማለት ነው። እንደውም ቀድሞ የተወሰነ አሳልፎ እንደሚሰጠው ይሁዳ የተወሰነበት መሆኑን ቢያውቅ ተስፋ ይቆርጣል። ተወስኖብኛል እኔ ለምን እደክማለሁ ብሎ ማለት ምክንያትም ያገኛል። እንዳልተወሰነበት እየነገረው ነው ለሱ ማለት ነው። አሳልፎ ይሰጠኛል አለ። አጠቃላይ ስለ መከራውም ሲናገር በማቴዎስ ወንጌል ምዕራፍ 20 ቁጥር 17 ላይ ኢየሱስም ወደ ኢየሩሳሌም ሲወጣ ሳለ በመንገድ 12ቱን ደቀ መዛሙርት ብቻቸውን ወደ እርሱ አቅርቦ እነሆ ወደ ኢየሩሳሌም እንወጣለን፣ የሚሆነውን ነው የሚነግራቸው። የሰው ልጅ ለካህናት አለቆችና ለጻፎች ይሰጣል፣ የሞት ፍርድም ይፈርዱበታል፣ ሊዘባበቱበትም ሲገርፉትም ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል፣ በሦስተኛው ቀን ይነሳል አላቸው። ይህንን የእውቀት አይነት ነው ለነቢያት ሰጥቶ ያስደመመን። በጣም የሚገርመው ቀድሞ ነገሮች ከመሆናቸው በፊት የሚያውቀው አምላክ ከመሆናቸው በፊት የሚገለጡትን ነገሮች ለነቢያት ነግሯቸዋል። ስለዚህ ነቢያቱ መወለዱን ነግረውናል፣ መጠመቁን ነግረውናል፣ መሰቀሉን ነግረውናል፣ መነሳቱን፣ መገረፉን፣ በቀሚሱ ላይ ዕጣ መጣጣሉን ሁሉ ሳይቀር ነግረውናል። ቀድሞ በኋላ የሚሆኑትን ነገሮች አስቀድመው ነግረው ዳግመኛ መምጣቱንም ነግረውናል። ለምሳሌ ለማሳያ ያህል ልበ አምላክ ቅዱስ ዳዊት በመዝሙር 21 ላይ ብዙ ውሾች ከበውኛል፣ የክፋተኞች ጉባኤም ያዘኝ፣ እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ፣ እነርሱም አዩኝ ተመለከቱኝ፣ ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴ ላይ ዕጣ ተጣጣሉ። ይሄ በዮሐንስ ወንጌል ምዕራፍ 19 ላይ ሲፈጸም እናነበዋለን። የእሱን እውቀት ነው በጸጋ ለነቢያቱ ሰጥቷቸዋል። አንድ ነገር ላንሳ። በመጽሐፈ ነገሥት ሁለተኛ ምዕራፍ 4 ቁጥር 16 ላይ አስደናቂ ታሪክ አለ። የዛች የሱነማዊቷ ታሪክ ነው። ኤልሳ ለሱነማዊቷ ሴት በእንግድነት ስታስተናግደው ምን ላድርግላት አለ። ተመልካቾቻችን ሊያነቡት ይችላሉ። ጨነቀው። ምን ላድርግላት አለ እና ጠራትና ምንድን ነው የሚያስቸግርሽ ነገር አለ? በመንግስትም በዚህ በኑሮሽም በማህበራዊ ሕይወትም በመንፈሳዊ ምን ላድርግልሽ አላት። ኧረ እኔ ምንም የሚያስቸግረኝ ነገር የለም። እንግዲህ ጠረጴዛ ወንበር አዘጋጅታለት የሚበላው የሚጠጣውን የሚያበራውን ፋኖስ ሰጥታ በእንግድነት ተቀብላ የሚያነብበት የሚተኛበት ሁሉ አመቻችታ ከተማ ውስጥ ያስተናገደችው ሴት ነች። በጣም ደስ ስላሰኘችው ምን ላድርግልሽ አላት። አንዳንድ ሰዎች አሉ እንግዳ ጠርተው በእንግዳ ፊት ችግር አያወሩም። ችግር ቢኖርባቸው እንኳን ችግራቸውን ቻል አድርገው እንግዳቸውን በብሩህ ገጽ ያስተናግዳሉ። ይቺ ሴት ችግር አለባት፣ ግን እንግዳነቱን እንዳታጣው ብላ አረ ምንም ችግር የለብኝም አለች። ከዛ አገልጋዩን ግያዝን ጠራውና እቺ ሴት አስተናግዳኛለች፣ አስደስታኛለች፣ የሆነ ነገር ላደርግላት አሰብኩ፣ ግን ምንም ችግር የለብኝም አለች። እና ችግር የለባትም እስኪ check አድርግ አለው። እሱ በማህበራዊ ሕይወት ከሰዎቹ ጋር ስለሚቀራረብ ተማሪው አይ አንድ ችግርማ አለባት አለ እሱ። የልጅ ጡት ያሰቃያታል፣ ልጅ የላትም እና በልጅ ጡት እንደምትሰቃይ ያውቃሉ አለ። ነው አለ። ወዲያው ጠራት እና ስታነቢው በጣም ነው የሚገርምሽ። ሁለተኛ ነገሥት ምዕራፍ 4 ቁጥር 16 ላይ ነው። ጠራትና አንደኛ ቅድም ምን ላድርግልሽ ስልሽ ዝም ብለሽኛል፣ ለምን ዝም ትያለሽ አላላትም፣ አልወቀሳትም። በቀጥታ ያላት ምንድን ነው? በሚመጣው ዓመት በዚህ ወር ወንድ ልጅ ትታቀፊያለሽ አላት። እኔ የገረመኝ ትወልጃለሽ ማለቱ አይደለም፣ ጾታውንም ተናግሯል። ወንድ ልጅ ገና እኮ ባልና ሚስት ተራክቦ አልፈጸሙ። ምድራውያን ጠበብቶች የሚያደርጉት በማህፀን ውስጥ ያለውን ነው የሚነግሩን። ይሄ እኮ አስደናቂ ነገር አይደለም። ሰማዩን አይተው ነው ይዘንባል የሚሉን። ይሄ ሰማይ ባይኖርስ አስደናቂ አይደለም። ይህን እውቀትን የሰጣቸው ለነቢያቱ ማለት ነው። የባህሪ አድርጎ ሰጣቸው። በሚመጣው ዓመት ወንድ ልጅ ትወልጃለሽ አላት። በጣም የሚደንቅ ነው። ስለዚህ አዋቂነቱን ከውሳኔ ጋር እየቀላቀሉ ነው። በእውቀቱ ነው የሚነግረን እንጂ በውሳኔው አይደለም የሚነግረን። ማንም ሰው ላይ እግዚአብሔር ወስኖ አልፈጠርም። ግን ያ ሰው የሚሆነውን ግን ያውቃል እግዚአብሔር። እንግዲህ ይሄን ምን እናድርገው? የባህሪው ስለሆነ ነው፣ አዋቂ ስለሆነ ነው፣ አትወቅ ስለማይባል ማለት ነው። ስለዚህ እግዚአብሔር ቀድሞ የሚሆነውን ስለሚያውቅ ይሁዳ አሳልፎ እንደሚሰጠው ያውቅ ነበረ። እውቀቱን ነው ትንቢት ያልነው። ያንን እውቀቱን በትንቢት ነገረን። የእግዚአብሔርን እውቀት ነው በትንቢት ያወቅነው እንጂ ውሳኔውን አይደለም። ግን አሳልፎ እንደሚሰጠው በትንቢት ነገረን። አሳልፎ እንዲሰጠው ግን አልወሰነበትም ነው ስናረጋግጥ ማለት ነው። ይልቁንም ይህንን እውቀቱን ለራሱ ለይሁዳ አሳውቆታል። እግዚአብሔር እኮ እውቀቱን አልደበቀውም፣ ለይሁዳ አሳውቆታል። ከእናንተ አንዱ እኔን አሳልፎ ይሰጣል ማለት አካፈለው ማለት ነው። አሳልፎ እንዲጸጸት እድል ሰጠው ማለት ነው። ይሁዳ ግን አልተጸጸተም። የማቴዎስ ወንጌል ምዕራፍ 26 ቁጥር 21 ላይ እንደውም ደቀ መዛሙርቱ ማን ነው ሲባባሉ ይሁዳ በድፍረት ቀረብ ብሎ ከኔ ጋር ማን ነው ክርስቶስ ምን አለ? ከኔ ጋር እጁን በወጭቱ ያጠለቀ እኔን አሳልፎ የሚሰጥ እርሱ ነው። ሁሉም ማን ነው ማን ነው ሲሉ ይሁዳ ዝም ሲል ምልክት ሁሉ ተናገረ። ከኔ ቀድሞ እጁን ወደ ማዕዱ ይከታል። የማቴዎስ ወንጌል ምዕራፍ 26 ቁጥር 23። እንግዲህ አንዳንዴ ካህናቱ ከማባረካቸው በፊት እጃችንን ወደ ማዕዱ መስደድ የለብንም። ካህናት ባርከው እስኪሰጡን መጠበቅ አለብን። ይሁዳ ቀድሞ እንደዛ አደረገ። ይሁዳ ግን አሳልፎ ሊሰጠው ምቹ ጊዜ ይሻ ነበር። የሚገርመው ይሄንን የሚናገረው የማቴዎስ ወንጌል ምዕራፍ 26 ላይ ነው። እዛው ምዕራፍ 26 ላይ አሳልፎ ሊሰጠው ምቹ ጊዜ ይጠብቅ ነበር ይላል ይሁዳ። ክርስቶስ የሚናገረውን አይሰማም፣ የተነገሩትን ትንቢቶች አያዳምጥም። ከእናንተ መካከል ነው ያለው። እሱ በዛን ሰዓት ከአይሁድ ጋር ተነጋግሮ ቀብድ ሁሉ ተቀብሏል፣ 30 ብሩን። ስለዚህ አሁን ማን ነው ተጠያቂ የሚሆነው? እንደውም እየነገረው ይሁዳ። እንደውም በጣም የሚደንቀው እንዳልወሰነበት ለማስረገጥ በቃና ዘገሊላ ውሃውን ወደ ወይን ጠጅ በቀየረ ጊዜ ክርስቶስ እመቤታችንን ከአንቺ ጋር ምን አለኝ ጊዜ ገና አይደለም የሚለው ሊቃውንቱ ሲተረጉሙት አንዱ የዘገየበት ምክንያት ወዲያው ውሃውን ወደ ወይን ጠጅ ያልቀየረው ቆይ ያለው ክርስቶስ አንዱ ይሁዳ ወደ ውጭ ወጥቶ ስለነበረ እንዲጠብቀው ነው ይላሉ ሊቃውንት። እስኪመጣ ድረስ ወጣ ብሎ ነበር እሱ መማከር ያበዛ ነበር ከአይሁድ ጋርና ወጣ ጠበቀው። ለምንድን ነው የጠበቀው? ታምር ሲያደርግ አላየሁም፣ ስለዚህ እኔ አምላክነቱን በምን አውቃለሁ? ስለዚህ አሳልፌ ሰጠሁት ብሎ ምክንያት እንዳያገኝ ታምር ሲያደርግም አብሮ እንዲገኝ ፈልጎ ነበር ይላል። ሁሉን ነገር አመቻችቶለታል። አሳልፎ እንደሚሰጠው ያውቃል። ግን አሳልፎ እንዳይሰጠው የሚያደርጓቸውን ነገሮች በሙሉ ያደርግለት ነበር ለይሁዳ ማለት ነው። ይህን ለማጠቃለል እና ብዙ ሰዎች የሚያነሱት ጥያቄም ስለሆነ የማያዳግም አድርጎ ለመመለስ ካለን ሰዓት አንጻር እጣ ፈንታችን ያበቃ ቢሆን ኖሮ እግዚአብሔር ወስኖብን ከሆነ የፈጠረን በጥቂቱ አምስት ነገሮች ይበላሻሉ በክርስትና አስተምሮ ማለት ነው። ለምሳሌ አንደኛ የሰውን ነጻ ፈቃድ፣ ስለ ሰው ነጻ ፈቃድ ማውራት አንችልም። የተወሰነብኝ ከሆነ ነጻ ፈቃድ የለኝም። ምክንያቱም ነጻ ፈቃድ ካለን ውሳኔ የለም ማለት ነው። ውሳኔ ካለ ነጻ ፈቃድ የለም ማለት ነው። የራሽያውያን ተረት አለ። አንድ ራሽያዊ ባለቤቱን 2 ኪሎ ስጋ ሰጣትና ራት ስሪ አላት እና ሲመለስ ግን ስጋው የለም፣ ራትም አልተሰራም። እና ለምንድን ነው 2 ኪሎ ስጋ ገዝቼ ነበር ራት ያልሰራሽው ሲላት ድመቷ በላችው። 2 ኪሎንም? አዎ። ከዛ ቀጥታ ሄደና ድመቷን አመጣት እና ሚዛን አመጣ፣ ሚዛን ሊያስቀምጣት። ከዛ ሚስቱን ጠራት። ጥያቄው ስጋው የት አለ ነው እና እዚህ ሚዛኑ ላይ ያለችው ድመቷ ነች ካልሽ ስጋው የት አለ? አይ ስጋው ነው ካልሽ ደግሞ ድመቷ የት አለ? ስለዚህ 2 ኪሎ ድመት 2 ኪሎ ስጋ ከበላች 4 ኪሎ ነው መሆን ያለባት። እና ነፃ ፈቃድ አለ እያልን ማስተማር ከቻልን ተወስኖብናልን ምን አመጣው ነው። አይ ተወስኖብናል ብለን ማስተማር ከቻልን ነፃ ፈቃድን ምን አመጣው? ስለዚህ እኛ በክርስትናችን ነፃ ፈቃድ አለን። ምንድን ነው የሚለው በመጽሐፍ ቅዱስም አቅረብኩ ለከ እሳተ ወማይ ደይዴከ ኀበ ዘፈቀድከ፣ መጽሐፈ ሲራክ ነው ምዕራፍ 15 ቁጥር 15 ላይ ተመልከት፣ ዛሬ በፊትህ ሕይወትንና መልካምነትን ሞትንና ክፋትን አኑሬልሃለሁ። በተለይ ኦሪት ዘዳግም ምዕራፍ 30 ቁጥር 15። እስኪ ይህንን ዘርዘር አድርገን እንየው። ዘዳግም ምዕራፍ 30 ላይ ነው ቁጥር 16 ላይ በሕይወት እንድትኖር እንድትበዛም አምላክ እግዚአብሔር ልትወርሳት በምትገባበት ምድር እንዲባርክህ አምላክ እግዚአብሔርን ትወርስ ዘንድ በመንገዱም ትሄድ ዘንድ ትእዛዙና ስርዓቱን ፍርዱንም ትጠብቅ ዘንድ እኔ ዛሬ አዝሃለሁ። ልብህ ቢስት ግን አለ፣ ያው ፈቃዱን ነው። ልብህ ቢስት ግን አንተም ባትሰማ ብትታለልም ለሌሎችም አማልክት ብትሰግድ ብታመልካቸውም ፈጽማችሁ እንድትጠፉ እኔ ዛሬ እነግራችኋለሁ። በፊታችሁ ሕይወትንና ሞትን በረከትና መርገምን እንዳስቀመጥኩ እኔ ዛሬ ሰማይና ምድርን በአንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። ማንም አስተማሪ ጥያቄውን ከመልሱ ጋር አስቀምጦልን አጥኑት ሊለን ይችላል እንጂ ፈተና ነው ሊለን አይችልም። እግዚአብሔር ግን ጥያቄውን ከመልሱ ጋር ነው። ሕይወትንና ሞትን በፊት አኑሬያለሁ ካለ በኋላ ምን አለ? በሕይወት ትኖር ዘንድ ሕይወትን ምረጥ አለ። በጣም የሚገርም ነው። ምርጫውን አስቀመጠልን፣ ምን የሚሻለንንም ደግሞ ነገረን። ስለዚህ ሰው በነፃነት ተፈጥሯል፣ የፈለገውን ነገር ማድረግ ይችላል። እና ተወስኖብናል የሚለው ትምህርት የሰውን ነፃ ፈቃድ ያጠፋል ማለት ነው። ሁለተኛ ተወስኖብናል የሚለው ትምህርት ተጠያቂነት እንዳይኖር ያደርጋል። Responsibility ማለት ነው። እኔ አንድን ሰው ገለሁት፣ ማን ነው ተጠያቂ? መጀመሪያ እግዚአብሔር እንድገለው ከወሰነብኝ እኔ ላይ ተጠያቂ አይደለሁም። ይሁዳ ለምን ተኮነነ? ወስኖበት ከሆነ አሳልፎ የሰጠው። አዳም ወስኖበት ከሆነ የተፈጠረው ለምንድን ነው ተጠያቂ የሆነው? ስለዚህ የተጠያቂነት ጉዳይ ያከትምለታል ማለት ነው። ሰው ሙሉ ነፃነት የተሰጠው ነፃነቱን ተጠቅሞ ለሚሰራው ስራ ኃላፊነት እንዲወስድ ነው። አሁን በስራ ቦታ ላይም አንድ ሰራተኛ ኃላፊነት ብቻ አይደለም የሚሰጠው፣ ነፃነትም ሊሰጠው ይገባል። የሚፈልገውን መቀበል፣ የማይፈልገውን no ማለት። ኃላፊነት ከነፃነት ጋር ካልተሰጠው፣ ኃላፊነት ብቻ ከሆነ የተሰጠው ነፃነት ካልተሰጠው ስራ መስራት አይችልም። ስለዚህ በመስሪያ ቤትም ኃላፊነትና ነፃነት የሚሰጠው ለዚህ ነው። እግዚአብሔርም ሰውን ሲፈጥር ኃላፊነት እንዳለበት ስለሚያውቅ ነፃነት ሰጥቶታል። ነፃነት ካልሰጠው በኃላፊነት ሊጠየቅ አይችልም። ስለዚህ በምንሰራው ኃጢአት ተጠያቂው ራሱ ያ ነፃነት የነፈገን አካል ነው እንጂ እኛ ልንሆን አንችልም ማለት ነው። ግን አሁን በምንሰራው ኃጢአት ተጠያቂዎች ነን። ለምን? ነፃነት ስላለን። በመቃብር ያሉት ድምፁን የሚሰሙበት ጊዜ ይመጣል አለ።
በትንሣኤ ማለት ነው። መልካም ያደረጉት ለሕይወት ትንሣኤ፣ ክፉ ያደረጉት ለፍርድ ትንሣኤ ይወጣሉ። የዮሐንስ ወንጌል ምዕራፍ 5 ቁጥር 29 ላይ ቅድመ ውሳኔ ቢኖር ተጠያቂነት አይኖርም ማለት ነው። ሶስተኛው የክርስቶስ በስጋ መገለጥ ለምን አስፈለገ? ለምሳሌ ይሄ ሁሉ ዓለም እንደሚፈረድበት ከወሰነ እግዚአብሔር እንዲፈረድበት ወስኖ ለምን ይመጣል? ወደዚህ ምድር ለምን መጣ? ነፃነት ስለተሰጠን ነው። ስላልተወሰነብን መምረጥ እንድንችል ነው ወደዚህ ምድር የመጣው እንጂ ነፃነት ስለሌለን አይደለም። ስጋ ከመልበሱና ሰው ከመፈጠሩ የቱ ይቀድማል ስንል የሰው መፈጠር ነው አይደል? ሰውን ገና ሲፈጥረው ወስኖበት ከሆነ የፈጠረው ስጋ መልበሱ አላስፈላጊ ነበር። ግን አልወሰነበትም። ለሕይወት ነው የፈጠረው የሰው ልጅ ለሕይወት የተፈጠረው ግን ለሞት ሆነ። ስለዚህ ወደ ምድር መጥቶ ያንን ሕይወቱን መለሰለት። መከራ መቀበሉ፣ ስቅለቱ፣ ሞቱ ቀድሞ ለተወሰነበት ሰው አይደለም፣ ነፃነት ስለተሰጠው ነው የሰው ልጅ። ሌላው አራተኛው ቢወሰንብን ኖሮ ትእዛዝ እግዚአብሔር ምን ያደርጋል? አድርግ አታድርግ የሚለው የእግዚአብሔር ትእዛዝ ለተወሰነበት ሰው ምን ያደርጋል? አንድ ሰው ሲኦል እንደሚገባ ከተፈረደበት አድርግ አታድርግ የሚለው ትእዛዝ አያስፈልግም ነበር። እግዚአብሔር አድርግ አታድርግ የሚለውን ትእዛዝ ቀድሞ ባልሰጠን ነበር። ቀድሞ ለተወሰነ እጣ ፈንታ፣ ቀድሞ ለተወሰነ ጽዋ ተርታ፣ ለተወሰነብን ሕይወት የእግዚአብሔር ትእዛዝ አድርግ አታድርግ የሚለው አስፈላጊ አይደለም። አምስተኛውና የመጨረሻው የንስሐ ስርዓት ነው። የንስሐ ስርዓት ለምን ተሰራልን? ከተወሰነብን ማለት ነው። ሰው ተወስኖበታል ከተባለ የንስሐ ስርዓት ለምን ተሰራለት? የንስሐ ስርዓት የተሰራለት ሰው ላልተወሰነበት ነው። ለዚህ ነው እኮ ሰው ጣቢያ ሆኖ የሚከራከረው ፍርድ ስላልተወሰነ ነው። ፍርድ ቤት እንኳን ተወስኖ ይግባኝ የሚካሄደው ሕግ ስላለው ነው። የመጨረሻ ሰዓት ግን ፍርድ የማይሰማበት ይግባኝ የሌለበት የመጨረሻው ሰዓት ይመጣል። ያን ጊዜ ትክክል ነው። ግን ከዛ በፊት ሰው ስላልተወሰነበት የንስሐ ስርዓት አለው። ንስሐ ይገባል፣ ኃጢአቱን ይናዘዛል፣ በድያለሁ ይላል፣ ይቅርታ ቸርነት ይደረግለታል፣ የክርስቶስን ስጋና ደም ይቀበላል። በአጠቃላይ አባባሉ ተወስኖብናል የሚለው የሰነፎች አባባል ነው። የሆነ ስራ መስራት ሲያቅታቸው አስቤው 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 ደከመኝ እንደተባለው ማለት ነው። የጽድቅ ስራ መስራት ሲያቅተን በቃ እኔ እኮ ተወስኖብኛል፣ ሁሉም የሚያውቀው እግዚአብሔር ነው፣ እኔ ዝም ብዬ ነው የምደክመው ብሎ ሰው ተስፋ ከመቁረጥ ከስንፍና የሚያመጣው ነው። ምን ይላል መጽሐፈ ምሳሌ ምዕራፍ 19 ቁጥር 3 ላይ የሰው ስንፍና መንገዱን ታጣምምበታለች ይላል። ሰማያዊ መንገዱን ጭምር ነው፣ ምድራዊ መንገዱን ብቻ ሳይሆን ሰማያዊ መንገዱን። አየሽ ሰው የጽድቅ ስራ ሰርቶ መጽደቅ ሲችል በስንፍናው ምክንያት ተወስኖብኛል ብሎ የጽድቅ ስራ እንዳይሰራና በተሰጠው ነጻነት እንዳይጠቀም ያደርገዋል። ልቡም በእግዚአብሔር ላይ ይቆጣል ይላል። ሰነፍ ሰው እንደዚህ ነው። ስለዚህ ቸርነቱ የእግዚአብሔር ቸርነት እንደተጠበቀ ሆኖ የሚከፈለን ግን እንደ ስራችን ነው። በተሰጠን ነጻነት ተጠቅመን በምንሰራው መልካም ስራ ልክ እግዚአብሔር ቸርነቱን አስገብቶ ይፈርድልናል። ይህንን ለማጠቃለል ያህል በማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይ ያን ጊዜም ለሁሉ እንደ ስራው ያስረክበዋል ይላል። እንደ ስራው የሚለው ለምንድን ነው? ስላልተወሰነብን ማለት ነው። እንደ ወሰነው ሳይሆን እንደ ስራው ያስረክበዋል። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። ሮሜ ምዕራፍ 2 ቁጥር 6። በዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን ዘንድ እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። በመጨረሻም ብፁዕ ቅዱስ አቡነ ሽኖዳ የግብጽ ፓትርያርክ የነበሩት አርፈዋል። በረከታቸው ይድረሰንና ጸሎተ ሃይማኖትን በተረጎሙበት አንቀጽ ሲናገሩ እግዚአብሔር ከተትረፈረፈው ምሕረቱና ፍቅሩ የተነሳ ነፃ ፈቃድን ሰጥቶናል ይላሉ። ልብ አድርጊ፣ ነፃ ፈቃድን አሁን ስንነጋገርበት የነበረውን አልወሰነብንም። ከተትረፈረፈው ምሕረቱና ፍቅሩ የተነሳ ነፃ ፈቃድን ሰጥቶናል። ይህንን ነፃ ፈቃድ ተጠቅመን ትእዛዙን መታዘዝ ወይም አለመታዘዝ እንችላለን እንጂ አልተወሰነብንም። ስለዚህ የቤተክርስቲያናችን ማስተምሩ ይኸው ነው። ስለዚህ አዳምም ቀድሞ አልተወሰነበትም።
መጋቢ ሃይማኖት ምትኩ አበራ እኛ ጋር ስለነበሩት ቆይታ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።